ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ሁሉ አማን? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዮናስ ነኝ ከዋልም ቲዩብ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ ጓደኞቼ። በዛሬው ቪዲዮ ላሳያችሁ የፈለግኩት የቴሌግራም ቻናል እንዴት create እናደርጋለን የሚለውንና create ካረግነው የቴሌግራም ቻናላችን ላይ የምንጽፈውን ጽሁፍ የሚሆን ፖስቸሮች የምንልካቸውን እንዴት edit እንደምናደርግ አሳያችኋለሁ ማለት ነው ጓደኞቼ። ቪዲዮን እስከ መጨረሻው እዩት። አሪፍ የሆነ ቪዲዮ ነው፣ እንዳያመልጣችሁ። ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዳችን ዩቲዩብ ላይ ገብታችሁ ጓደኞቼ እዚህ search ቦታው ላይ ዋልም ቲዩብ የሚለውን የዩቲዩብ ቻናሌን search አድርጋችሁ ጓደኞቼ ዋልም ቲዩብ ብላችሁ ስትጽፉ እንደዚህ ይመጣላችኋል። መጀመሪያ ላይ ያለው የእኔ የዩቲዩብ ቻናል ነው፣ ዋልም ቲዩብ። Subscribe አድርጉኝ። Subscribe ስታደርጉ ደግሞ የደወል ምልክቷን ስትነኩ ሶስት አማራጮች አሉ። ከሶስቱም all የሚለውን button ንኩ። ምክንያቱም ሁል ጊዜ የምለቀው አዲስ ቪዲዮ ለእናንተ እንዲደርሳችሁ። እሺ ጓደኞቼ፣ እንግዲህ ወደ ቻናላችን እንዴት መክፈት እንዳለብን በሚለው እንሄዳለን ማለት ነው። ቀጥታ አሳያችኋለሁኝ። የትኛውም የቴሌግራም መተግበሪያ መጠቀም ትችላላችሁ። ለምሳሌ normal ኡን ቴሌግራም or ደግሞ ፕላሱ ቴሌግራሙን፣ ቪዲዮግራም አሉ፣ ሌሎችም ቪዲዮግራሞች የትኛውንም ተጠቅማችሁ እናንተ የምትጠቀሙትን ቴሌግራም መተግበሪያ ወይ ደግሞ application ተጠቅማችሁ መክፈት ትችላላችሁ ማለት ነው። እኔ ለዛሬው ላሳያችሁ እንግዲህ የፈለግኩት በቴሌግራም ፕላስ ነው። ቴሌግራም ፕላስን ነክተን እንጠቀማለን። በነገራችን ላይ ጓደኞች ቪዲዮግራም በጣም አሪፍ የሆነ የቴሌግራም መተግበሪያ ነው። ስለ ቪዲዮግራም የሚቀጥለው አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁኝ። በዚሁ አጋጣሚ እንድትጠብቁኝ አሳስባችኋለሁ ጓደኞቼ። አሁን ቀጥታ እንሄዳለን ማለት ነው ወደ ፕላሱ፣ ፕላስ ቴሌግራሟን እንነካለን። ልክ ስከፍተው እንደዚህ ይመጣልናል ጓደኞቼ። ልክ በዚህ መልኩ ከመጣ በኋላ አሁን እኛ ሶስት ሰረዝ ሰረዟን ከላይ ያለችዋን እንነካለን ማለት ነው። እሷን ከነካም በኋላ እዚህ ጋር አሁን እንደምታዩት new channel ይላል። New channel የሚለውን እንነካለን። New channel የሚለውን ስንነካ እንደዚህ ይላል። እንደዚህ ከማለቱ በፊት እናንተ ጋር ልክ ስነኩት እንደዚህ ከመምጣቱ በፊት new channel የሚለውን ስነኩ create channel የሚል አለ። እሱን ትነካላችሁ ማለት ነው ጓደኞቼ። ይቅርታ ጓደኞቼ፣ ስልክ እየጠራ ስለነበረ ነው እና እንደዚህ ቀጥታ ላይከፍት ይችላል ማለት create new channel የምትለዋን ትነኩና ልክ በዚህ መልኩ ይመጣላችኋል። ከዛ በኋላ አሁን የምናደርገው ቻናላችሁን እዚህ ጋር ስም ማስቀመጥ ነው። በቃ ልከፍቱ ያሰባችሁትን ቻናል እኔ ለምሳሌ ለእናንተ ለማሳየት ስለሆነ ዝም ብዬ ዋልም page ልበለው። ከዛ description ላይ ስለ ቻናላችሁ አሪፍ አሪፍ ነገር ጻፉ። ምክንያቱም ሰዎች የእናንተን ቻናል ገብተው ሲያዩ መጀመሪያ ስለ ቻናሉ አላማ ያውቃሉ ማለት ነው። ስለዚህ እዚህ description ላይ ብትጽፉ በጣም ወሳኝ ነው። አሪፍ ነገር ነው። አለመጻፍም ትችላላችሁ። በነገራችን ላይ አሪፍ አሪፍ የሆኑ ነገሮችን እዚህ ጋር መጻፍ ትችላላችሁ ማለት ነው ጓደኞቼ። ማለት ቻናላችሁ ላይ ማስተላለፍ የምትፈልጉትን አይነት ትምህርት፣ ምን አይነት ትምህርት ሊሆን ይችላል፣ በቃ የፈለጋችሁትን ነገር በ description አጠር ያለ መግለጫ እንደማለት ነው እና እሱን ታስቀምጣላችሁ። ከዛ እዚህ ጋር ደግሞ ጓደኞቼ ካሜራ የሚል ምልክቱ ላይ profile picture ኣችሁን ማስቀመጥ ትችላላችሁ ማለት ነው። Profile picture ኣችሁን እዚህ ጋር አስቀምጣችሁ ከዛ የ right ምልክቷን እንነካለን። ልክ እንደዚህ ካልን በኋላ የ right ምልክቷን አሁን እዚህ ላይ ነው እንግዲህ ዋናው ነገር ጓደኞች። አሁን እዚህ ጋር public እና private ይላል። አሁን እዚህ ጋር public እና private፣ public ካልሆነ private ካረግነው እኛ ብቻ ነው የምናየው፣ ማንም ሰው ይህን ቻናል ፈልጎ አያገኘውም ማለት ነው። ስለዚህ ቀጥታ የምናደርገው የህዝብ ስለሆነ ለህዝብ ነው አገልግሎቱም፣ public ላይ እናደርጋለን ማለት ነው። Public ላይ ስናደርግ ግን ጓደኞች እዚህ ከታች ላይ permanent link የምትላለች አይደለ? እሷ ላይ ካላስቀመጥን እንደዚህ right ምልክቷን ብንነካው public ላይ አይሆንልን። ምክንያቱም link ያስፈልገዋል ማለት ነው። Private ላይ ካረግነው ግን ምንም link አያስፈልገውም። እችኛዋን private ላይ አድርገን ጫን ብናረጋት okay ይሰራል ማለት ነው። አያችሁት?
ስለዚህ እዚህ ጋር እኛ አሁን link እናስቀምጣለን ማለት ነው። እዚህ ጋር ዋልም እኔ ለምሳሌ አሁን ዋልም page አለቀ። እንደዚህ ሳረገው አሁን አያችሁ ሰራልኝ ማለት ነው። አሁን ይሄ ይሰራል። እናንተ እምቢ ሊል ይችላል። አሁን ለምሳሌ እንደዚህ ስታደርጉት ላይሰራ ይችላል። ደጋግማችሁ አሁን ያያችሁት ዋልም ብቻ ባደረገው ይሄኛው የተያዘ ነው ይላል እና character አላሟላም ስለሚል እናንተ ልክ እየደገማችሁ ፍቃድ እስከሚሰጣችሁ ድረስ ታስቀምጣላችሁ ማለት ነው። አሁን የፈቀደልኝ ከዛ በኋላ ይችን የ right ምልክቷን public አድርጌ እዚህ ጋር link ዋልም page አልኩኝ። ሰዎች ፈልገው በዚህ ያገኙኛል ማለት ነው እኔን። ከዛ እዚህ ጋር right ላለው ማለት ነው። ልክ እንደዚህ right ካደረግን በኋላ contact ኦቻችን ይመጡልናል ማለት ነው። Member መርጠን ማድረግ እንችላለን። እዚህ ጋር ለምሳሌ አሁን አንድ ሁለት ሰው ላስቀምጥና ላሳያችሁ። እናንተ የፈለጋችሁትን ያክል ማስቀመጥ ትችላላችሁ ማለት ነው ጓደኞቼ። ከዛ እዚህ ጋር አሁን እንደዛ ካደረግን በኋላ እዚህ ጋር ከታች ያለችዋን next እንላታለን ማለት ነው። Next ስንለው አሁን አንድ ሰው ስለጨመርኩ አያችሁ one subscriber ይላል ከላይ። ልክ በዚህ መልኩ ይመጣል ማለት ነው። ከዛ በኋላ የፈለግነውን ነገር እዚህ ጋር ማስቀመጥ እንችላለን፣ መጻፍ እንችላለን። ማስተላለፍ የምንፈልገውን እያደረግን next እያደረግን እናስቀምጣለን ማለት ነው ጓደኞቼ። Send እናደርጋለን። ከዚህ በኋላ ጓደኞቻችን የእኛን የቻናላችን subscribe ያደረገ ሰው አጠቃላይ ያየዋል ማለት ነው። አያችሁ በጣም አሪፍ ነገር ነው። በነገራችን ላይ እዚሁ ላይ ልጨምርላችሁ የምፈልግ ጓደኞቼ ይህኛውን edit ማድረግ ይቻላል። አዲሱ የቴሌግራም ራሱን ካሻሻለ በኋላ ይህን ነገር አያችሁ edit message ይላል። Message ኡን edit ማድረግ እንችላለን ማለት ነው። ስለዚህ ማሰማመር ይቻላል። በጣም አሪፍ ነገር ነው። በዚህ መልኩ እያስተካከልን 48 ሰዓት እስከሚሆነው ድረስ edit ማድረግ ይቻላል ማለት ነው። የኛውን የላክነውን edit እያደረግን አስተካክለን አሰማምረን ማስቀመጥ እንችላለን ማለት ነው ጓደኞቼ። ስለ ወደፊት አሪፍ አሪፍ ነገሮችን ይዤላችሁ እመጣለሁኝ። በነገራችን ላይ ቅድም እንደነገርኳችሁ ስለ ቪዲዮግራም ምርጥ ምርጥ ቴሌግራም ራሱንም አሪፍ አዳዲስ ነገሮችን ይዞልን መጥቷል። ስለ እነሱም ጠቅላላ አድርጌ በቪዲዮግራም በምሰራላችሁ ቪዲዮ ላይ አሪፍ አሪፍ የሆኑ ነገሮችን ይዤላችሁ እመጣለሁ። ለዛሬው ግን የመጣሁበት ቴሌግራም ቻናል እንዴት መክፈት እንችላለን። እኔ የቴሌግራም ቻናል የራሴ የቴሌግራም ቻናል አለኝ። የአሁኑ ለእናንተ ለማሳየት ያክል create የተደረገ ነው እንጂ normal ኡ እንዳልሆነ ታውቃላችሁ ማለት ነው። ስለዚህ የእኔን የቴሌግራም ቻናሌን ገብታችሁ ዮኒ page ብላችሁ search ብታደርጉ ቴሌግራም ላይ ታገኙኛላችሁ። እዛ ስለ ዩቲዩብ ዮኒ መሀል ላይ slash አለው፣ ከዛ page በዩቲዩብ ማስተላልፋቸው ዋልም ቲዩብ ላይ የማስተላልፋቸው አሪፍ አሪፍ የሆነ ቪዲዮዎችን ቀድሞ መረጃ ታገኙበታላችሁ ማለት ነው። ብዙ ነገር አስተላልፍበታለሁ። ገብታችሁ እዚሁ mute ማድረግ ትችላላችሁ ማለት ነው ጓደኞቼ። የቴሌግራም ቻናሌ subscriber ሁኑ ገብታችሁ ማለት ነው። አሪፍ አሪፍ የሆኑ መረጃዎችን ታገኙበታላችሁ። ይህኛው ነው የኔ የቴሌግራም ቻናሌ official ቴሌግራም ቻናሌ ስም ማለት ነው። ያኛው ለእናንተ የተፈበረከ ስለሆነ አሁን ለማሳየት ያክል። ስለዚህ በዚሁ አጋጣሚ ገብታችሁ እዩት። አሪፍ አሪፍ ነገር ታገኙበታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ጓደኞቼ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ comment እያስቀመጣችሁልኝ ወደፊት አሪፍ ነገር ይዤላችሁ እንድመጣ ጥያቄ ካላችሁም እየጠየቃችሁኝ ቪዲዮ እንዳትረሱ፣ like እያደረጋችሁ ለጓደኞቻችሁም share አድርጉላቸው። ዋልምት የኔ ቻናል ነው፣ እየገባችሁ subscribe አድርጉ እንዳትረሱት ጓደኞቼ። ቪዲዮ ከተመቻችሁ ደግሞ like አድርጉ፣ ለጓደኞቻችሁም share አድርጉ። በሌላ ቪዲዮ እስከምንመለስ ድረስ ይመቻችሁ። መልካም ጊዜ ይሁንላችሁ ጓደኞቼ። Bye bye።